የሰው ልጅ በዚህ መልኩ ሲዘቅጥ በጣም ያስጠላል። እውነት ለመናገር ሰብለ ተብዬዋ ስማም። ሰላም እንዴት ናችሁ? ውድ የተከበራችሁ የዩቲዩብ ጓደኞቼ፣ እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሙሉዓለም ነኝ። ዛሬ አጠር ያለች መልእክት ለማስተላለፍ ወይም ደግሞ የተሰማኝንን ያየሁትን ሚዲያ ላይ ዞር ዞር ስል ያየሁትን ለመናገር መጥቻለሁ። ለቻናሌ አዲስ ከሆናችሁ ቤተሰብ ሁኑ፣ ነባሮቹ ደግሞ እንኳን ደህና ቆያችሁኝ። ኢትዮጵያ ሀገራችንን ሰላም ያድርግልኝ እያልኩኝ ዛሬ የመጣሁት ከ profile ኤ እንደምታዩት ወይም ደግሞ ከርዕሴ እንደምታዩት የሆነ ትናንት ከትናንት ወዲያ ያየሁት ሁለት ቪዲዮ አለ። ከፈለጋችሁም ደግሞ share አድርጌዋለሁ። ስለምን እንደማወራ እንዲገባችሁ community ላይ አለ። እዛ ላይ ገብታችሁ ማየት ትችላላችሁ። Share የሚያደረኩትን አሳያችኋለሁ እና ስለሱ ጉዳይ እኔ ማለት ማንንም ልወቅስ ፈልጌ አይደለም፣ ግን እስኪ እናንተ ማለት እንደ ሰው ሳስብ፣ እንደ ሰው ስታስቡት ሰው ሁናችሁ ጤነኛ ሁናችሁ በሽተኛን ሰው ስትሳደቡ በጣም ከባድ ነው። በጣም በጣም ከባድ ነው ያልኳችሁ። ይታያችሁ ከሆነ Okay፣ እዚህ ጋር share ያደረኩት ቪዲዮ አለ community ላይ፣ የኔታ ዩቲዩብ ላይ ገብታችሁ አንድ የኔታ ዩቲዩብ ላይ ገብታችሁ ማለት ነው አንድ share አድርገዋለሁኝ እኔ። አንድ ኢትዮጵያ ውስጥ በእንኩላሪት ህመም የሚሰቃይ አባት፣ ባለትዳርና የልጆች አባት ነው። እሱ የኔታ ዩቲዩብ ላይ ቀርቦ ስለ ሰብለ፣ ሰብለን ታውቋት ከሆናችሁ ጴንጤዋ ዩቲዩብ ላይ አለች። በጣም በጣም ሁላችንም እናውቃታለን። እኔ ገና ዩቲዩብ ስከፍት ነው እሷን እምሰማት። እሰማታለሁ ስላችሁ የሆነ ለሴት ልጅ የምትመክረው ምክር፣ አንዳንድ ነገሮች፣ የሆነ ምን ያህል ሴት ልጅ በወንድ ማለት አንድ ገንዘብ ያለው ሰው መጥቶ ሴትን ልጅ እንደ ዕቃ መግዛት እንደማይችል፣ ሴት ልጅ ምን እንደሆነች ከሷ ብዙ ነገሮች አንዳንድ ትምህርቶቿን እከታተላለሁ። ግን ሙሉ ለሙሉ ሳይሆን አንዳንድ የሚመቹኝን እከታተላታለሁ፣ ወይም ደግሞ የሚጠቅመኝን እወስዳለሁ፣ የማይጠቅመኝን ደግሞ አልወስድም። ስለዚህ እሷን ያው እከታተላታለሁ እና የኔታ ዩቲዩብ ርዕሱን አይቼ ስለ ሰብለ ሲናገሩ ሰምቼ ገባሁኝ። ከገባሁ በኋላም አየው ሰማው፣ ሙሉን ነው የሰማሁትና ስለ ሰብለና ስለ ሰውየው፣ ሰውየው እንግዲህ እርዳታ ፈልጎ ከሰብለ እርዳታ ፈልጎ እንድታግዘው GoFundMe ከፍታ ገንዘብ እንድታሰባስብለት ምናምን ነበር እየፈለገው ማለት ነው። ነገር ግን እሱ በሆነ ምክንያት ላይ ገንዘቡ በእጁ ላይ እንዳልገባ እንደተመለሰ በጣም ብዙ የኔታ ዩቲዩብ ላይ ገብታችሁ ስለ ሰብለ በቀለ የተናገረውን መስማት ትችላላችሁ። እኔ ግን እንደ ሰው እዚህ ጋር የእሷንም ታሪክ ሰምቼዋለሁ፣ የእሱንም ሰምቻለሁኝ። የሁለቱንም ስለሰማው እሷም ትናንት live ላይ ነበረች እና እሷንም ያለውን ነገር ሰውየው ምን ማለት በቃ ያለውን ነገር ሁለቱንም ሰምቻለሁኝ። የአንዱን ብቻ ሳይሆን ለምን እኔ አንዳንድ ታሪኮች ዩቲዩብ ላይ መስማት ደስ ይለኛል። እውነተኛ ታሪኮች በተለይ ደግሞ የኔታ ዩቲዩብ ላይ የሚቀርቡ ታሪኮች ለሁላችንም፣ ለአንቺም፣ ለአንተም፣ ለእኔም ለሁላችንም አስተማሪ ናቸውና እከታተላለሁ እውነት ለመናገር፣ ምክንያቱም ሰው ነኝና እንደ ሰው የሚጠቅመኝን እወስዳለሁ፣ የማይጠቅመኝን ደግሞ አልወስድም። ገባችሁ አይደለ? ያ ያ ነገር ስለሆነ እኔም እንደ ሰው የተሰማኝን ነገር እነግራችኋለሁ ማለት እኔ ምንም ያ ሰው ቢበድረኝ ማለት ነው፣ ያ ሰው ቢበድረኝ የታመመን ሰው አልሳደብም። ይሄ አንደኛ እምነቴም አይፈቅድም፣ ሁለተኛም አስተዳደጌም አይደለም። አይደለም በሽተኛ ሆኖ በእግዚአብሔር እጅ እየተያዘ ሰው ታሞ እንኩላሊቱን በየቀኑ እየታጠበ የሚኖር ሰው አይደለም ልሳደብ ቀና ብዬ የማየቱ ራሱ ድፍረት የለኝም። ምንም ቢበድረኝ ምንም ቢናገረኝ አይደለም እሱን እኔ ጤነኛም ሰው ራሱ ቢሰድበኝ ቢያንቋሽሸኝ እኔ አልሳደብም። እኔ እውነት ለመናገር የሆነ ነገር ሳይ ወይም የሆነ ነገር መናገር ፈልጌ ስመጣ ዩቲዩብ ላይ መሳደብ ፈልጌ ራሱ በዘር ጉዳይ ሲናገሩ አፌ ይያያዛል አይደለም? ይሄ አንድ መጥፎ ነገር ለመናገር ጥሩ ነገር እንኳን ለማውራት አፌ ትንሽ ያስቸግራል ትላላችሁ ማለት ነው። እና ሰብሊ የተናገረችው በጣም ገረመኝ። ብዙዎቻችሁ አይታችሁታል። እኔ ግን ሰብሊ ማለት እኔ ካንቺ ይሄን አልጠብቅም። በጣም ከባድ ሰው ነሽ። አንቺ እየተደረጋደረ ሀገር ላይ ተቀምጠሽ ጤነኛ ሁነሽ እዚህ ጋር ቡናሽን እየጠጣሽ እዚህ ጋር እንትንሽን እየጠጣሽ ነው ቪዲዮ የምትሰሪው። እዚህ ጋር ግን በእግዚአብሔር እጅ የተያዘ የታመመ ከሰው እርዳታ የሚፈልግ በፊት ነበረው። ሰዎችን ያግዝ ነበር፣ ሰዎችን ይረዳ ነበር፣ ለሰዎች ጥሩ ነበረ። ነገር ግን ገንዘብ ይመጣል ይሄዳል። ገባችሁ አይደለ? ገንዘብ ይሄዳል ይመጣል። እና አንቺ ግን በተናገርሽው ነገር በጣም አዘንኩ። ምክንያቱም ሰምቼዋለሁ፣ የእሱንም ሰማው ያንቺንም ሰማው፣ ግን ዝም ማለት አልቻልኩኝም። እንዴት የሰው ልጅ ሰውየው ቢዋሽ፣ ሰውየው ውሸት ቢያወራ፣ ሰውየው okay ገንዘብ የሚያጭበረብር ከሆነ ሰውየው እኮ ያስታውቃል፣ በሽተኛ ነው፣ ታሟል። ግን አንቺ ይሄን ያህል በዚህ መንገድ እንትን ብትል አራት እግርህን ብትበላ ብትሞት ምናምን አያገባኝም አይባልም። ይሄ ሰው እርዳኝ ብሎሽ በቃ አግዥኝ እርጅኝ ብሎ ነው የመጣው። ከቻልሽ መርዳት ካልቻልሽ ደግሞ አልችልም ብለሽ ርዕሱን መዝጋት እንጂ ሰውን መሳደብ okay፣ ሰውን አታክብሪ። ሲጀመር አንድ ሰው ራሱን የማያከብር ሰው ሰውን አያከብርም። ራሱን የማይወድ ሰው ሰውን ሊወድ አይችልም። እኔ ራሴን ካላከበርኩኝ ማንም ሊያከብረኝ አይችልም። ገባችሁ አይደለ? ስለዚህ ለሰው እኔ ምንም ቦታ የለኝም። ሰውን አላከብርም። ፈጣሪን እንጃሽ። ፈጣሪ ሁላችንም እንወደዋለን። ግን ሰውን ስታከብርን አንቺ የምትከበሪው። ይሄ ሰው እንግዲህ በጣም ነው የሚያሳዝነው። በህይወት እኔ ወንድ ልጅ ማለት ነው ሲያለቅስ ማየት በጣም ያሳዝነኛል። በተለይ አባት ሆኖ፣ የልጆች አባት ሆኖ፣ ባለትዳር የተከበረ ሰው ነበረ በፊት። አሁን ደግሞ ማጣት ይዞት ሚዲያ ላይ ወጥቶ አግዙኝ እርዱኝ እያለ አባት ሲያለቅስ ማየት በጣም ያማል። ሴት ልጅ ብታለቅስ ይሻለኛል። እኔ እንዳልኳችሁን በጣም እኔ ለወንድ ልጅ ትልቅ አመለካከት አለኝ፣ ለሴትም እንደዛው። ግን ወንድ ልጅ ሲከፋው ማየት በጣም ያማል። ምናልባት አባቴን ወንድሜን ስለምወድ ይሆናል። ይሄ የሁሉም ሰው እንትን ነው። ሴት ልጅ ብታለቅስ okay ሴት ናት፣ ያምርባታል። ሴት ልጅ ስታለቅስ ራሱ ውበት አለው። ወንድ ልጅ ግን ሲያለቅስ ማየት በጣም ከባድ ነው። አንቺ ነገ ጧት በልጆችሽ ምን እንደሚደርስብሽ አታውቂም። ሴት ልጅ አለሽ፣ ሴት ልጅ የልጅ ልጅ አለሽ፣ ወንድ ልጅ አለሽ። አንቺ ራስሽ ነገ ምን እንደሚፈጠርብሽ አታውቂም። ታላቄ ነሽ፣ እናቴ ትሆኛለሽ፣ ክፉ አልናገርሽም። ግን እኔ በጣም ስለከበደኝ በጣም ስላመመኝ በቃ የሆነ ምንድን ነው ይህን ያህል የሰው ልጅ በቃ ማዘን መተዛዘን የሚባል ነገር የለም። እውነት ለመናገር ብዙዎቻችሁ አሁን ሰለማን እንደማወራ ካልገባችሁ community ላይ share ያደረኩት ቪዲዮ አለ፣ የኔታ ዩቲዩብ ላይ የተለቀቀው። ከዛ አምጥቼ እዚህ ጋር share አድርጌዋለሁ። እዛ ላይ ገብታችሁ ማየት ትችላላችሁ፣ ሰለማን እንደምናገር ወይም ደግሞ ሰብሊ ምን እንዳደረገች ማለት ነው። እና ይሄን ያህል የሰው ልጅ ከቻልን መልካም ነገር ብናደርግ፣ ካልቻልን ደግሞ ዝም ብንል፣ ሰዎችን ባንሳደብ፣ በዛ ላይ በእግዚአብሔር እጅ የተያዘ የታመመን ሰውን ይሄን ያህል መሳደብ አግባብ ነው? ማርያም በጣም ከባድ እንጃ። እንዴት ይሄ ሰው እኮ ታሟል በቃ፣ ወይም ደግሞ ራሱን ጤናውን ገንዘብ ፈልጎ መታከም ስላልቻለ ሊዋሽ ይችላል። ሰው እኮ ሲቸግረው ብቻ ነው የሚዋሸው። ገባችሁ አይደለ? አንድ ሰው የሚረዳው ሰው ካጣ ግዴታ ይዋሻል። እግዚአብሔር አይበርብኝ እንጂ ማለት ዋሽቶ ማጣራት፣ እኔ አሁን ዋሽቶ ከሚያጣሩ ሰው ዋሽተው እንደሚያጣሉ ሁሉ ዋሽተውም የሚያስታርቁ ሰዎች እንዳሉ አውቃለሁኝ። ስለዚህ እሱ ደግሞ ነፍሱን ለማዳን ዋሽቶ ገንዘብ ቢቀበል ምን ችግር አለው? ግን ይሄ ሰው 4000 ዩሮ ማነው 4000 ዶላር ነው እንግዲህ ወሰደችብኝ እያለው። በነገራችን ላይ እንደዚህ አይነት ነገር በጣም አንዳንድ ታዋቂ ሰዎች ወይም ደግሞ አንዳንድ ሚዲያ ላይ ያሉ ሰዎች በስተጀርባቸው በጣም ብዙ የተደበቁ ማንነት፣ ብዙ የተደበቁ ሚስጥሮች አሏቸው። ግን እንግዲህ እግዚአብሔር እውነታውን ያንቺን ቪዲዮም ሰምተናል፣ የእሱንም ሰምተናል። እውነታውን ግን የሚያውቀው አንድ እግዚአብሔር ብቻ ነው። እግዚአብሔር እሱ ፍርዱን ይስጥ፣ ሌላ ምንም አልልም። ግን ብዙዎቻችሁ የታመመን ሰው ባንሳደብ፣ ባንናገር፣ ከቻልን መልካም ነገር ብናደርግ፣ ካልቻልን ደግሞ ለምን ሰው እናስከፋለን? ለምን በሰው ቁስል ላይ ጨው እንነሰንሳለን? በጣም ይገርማል። እኛ ኢትዮጵያኖች ይህን ያህል በጣም ክፉ ሆነናል ማለት ነው። በስማም እኔ አንቺ በጣም ነበር የማከብርሽ፣ እውነት በጣም በጣም ግን የወረድሽ ነሽ በጣም እኔ እንጃ የትልቅ ትንሽ በስማም የልጅ ልጅ አይተሽ የታመመ ሰው ትሳደቢያለሽ። በኢየሱስም አንዳንዴ ቁቅት አድርጉልኝና የትም ሀገር ብንኖር በቃ አስተዳደጋችን ይወስናል። የትም ሀገር ሁናችሁ ሰዎችን የማክበር ሰዎችን ደግሞ የማየት እነዛ ሰዎች ለምንድን ነው ከኔ የፈለጉት ብለው ለማየት ለማስተዋል ምንም ብትማሩ ምንም እንኳን ትምህርት ቤት ብትሄዱ ማለት ነው በቃ እንዳልተማራችሁ ናችሁ። ማርያምን አንድ ሴት ልጅ ግን ከወለደች በኋላ አይደለም ወልዳ አግብታ የልጅ ልጅ አይታ ይህን ያህል በዚህ የዘቀጠ ማንነትሽ ባለትዳር መሆንሽ ራሱ ያሳዝናል። አንድ ሴት እኮ ከወለደች ነገ በኔ ነው በልጆቼ ላይ ነው ብላ ታስባለች። እንኳን የልጅ ልጅ አይተሽ ማለት ነው። በኢየሱስ